ሰላም እንዴት ናችሁ? እስቲ ለአመት በዓል ለገና ዶሮ እንስራ። ኩኩ በህይወት አለሽ? እኔ ጌታ እንዴት ነህ? ደህና ነህ? አለ እግሩን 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 ያልሽው እግሩን ጌጤ እግሩን እግሩን። ቤት መተናል። ከዛ ደግሜ ተመልሼ ወደ ገበያ ወጣሁ። በማታ እንግዲህ አንዳንድ እቃ ልግዛ ብዬ ማለት ነው። እና ቤቴም ትንሽ ካማራልኝ ብዬ የገና ዛፍ ልገዛ ነበር አወጣጤ። እና ትንሿን የገና ዛፍ ስጠይቅ 25,000 ብር አይለኝም። እንዴት ቀለድክ ብዬ ነው የወጣሁት። በቃ እንዴት 25,000 ብር፣ 25,000 ብር። እና እያንገበገበኝ ተመልሼ ቤት ገባሁ። አንዳንድ እቃም ገዛች ነበር። ከዛ ወደ ዶሮ መስራት ነው የገባነው። ተመልከቱ ዶሮአችንን። አንተ አራክ እመቤቴ ካካው ይሸታል እንዳትጠጋኝ። ከዛ ብታየው ሊታረድ ሲል በጣም አንጀቴን የበላኝ፣ ግን ማድረግ ይቻላል። ታረደ። ጌጤ እንዴት ነበረ የሚገነጠለው? እኔ እኮ እችላለሁ። ፈራሁት።
ቀዘቀዘች እኮ ነው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ። እመቤቴን እኔ ቅርብ መሰለኝ እንዴ። ጌጤ ገንጢው፣ እመቤቴን ገንጢው፣ ጌጤ ነገር በትኩሱ ገንጢው።
ኧረ ገንጣጤው።
እሺ።
አይዞሽ።
በቃ እሺ።
ማለት መጀመሪያ እሱኛውን እጠቡት በቃ።
ቀዘቀዘ ወይ?
አዎ፣ ቀዘቀዘ ሰውነቱ። እንዴት ነው መጎተታ?
ቀዘቀዘ እንትን አለ።
ቀዘቀዘ። ሙቋ ይምጣ። በሙቋ እንትን ብለው እንዴ አንድ መገንጠል አቃተኝ። ጌጤንም ግንጥዩ በቃ ሙቅ ውሃ አምጪ።
ከዛ
እንዴ በደንብ ባለ ውሃ ምንጭቅ ምንጭቅ እናድርገው። ሞች ኧረ በስመ አብ ፊቴ። እንዴ ቀላል እንዴ? ተይው በቃ እኔ የእውነት ተይው። ሂጂ ስራሽን ስሪ። ግን ይሄኛውስ እንዴት ነው ማለት ነው? ይሄ እኮ ይቀድስና አይደለም እንትን የሚለው እጁ ልጨርስ። እንዴት ነው የሚቀደደው? ትከሻው ጋር እንሰራለን። ከነ ስጋው እንዳራሰው እንሰራለን። ኧረ ጌጤ እግሩ መጀመሪያ ነው የሚቆረጠው። አዎ፣ ቆዳው ሳይወጣ። እንደዚህ ነው እንደዚህ እና ታላቃለሽ ማለት ነው። ይሄ ምንድን ነው? ስጋ የሌለው ሰራተኛ ጎኑ ላይ እንጂ ወይኔ ፈረሰኛ ግን እኮ ስጋ የለውም፣ ዝም ብሎ ወሬ ነው፣ ለስም ነው እንጂ ዋናው እንትን ነው ያለው መላላጫ። አልተሰጠንም። ያው
እሱማ እንደዚህ ነው፣ ግን ተባክቷል።
ያጋጥማል አንዳንዴ።
ሁሉም ሰው እኮ እኩል አይመጣውም።
አንዳንዴ ዶሮ በሽተኛ ትንሽ ዘብዝፈ ነው። ሎሚያችን እናደርጋለን። ጨው በብዛት ነው። አንኳ ጨው የለም እንዴ?
የለም።
ዶሯችንን ደሙ ከለቀቀ በኋላ በሎሚና በጨው ዝፍዝፍ ካረግን በኋላ መላግን ያዝ ነው። ከላግን በኋላ ድጋሚ በጨውና በሎሚ አድርገን ዘፈዘፍ ነው። ከዛ ለምን አንዳንድ ስራዎች አልሰራም ብዬ ነጭ ሽንኩርት መፍጨት ጀመርኩኝ። ከዛ እዛ ማታ ልንሰራራ ነበር ያሰብኩት። ደከመኝ እንዴ! ግዴታ ማታ ማለቅ አለበት ያለው ማን ነው እንዴ? በቃ ነገ ጠዋት እንዴ፣ ነገ ጠዋት ምንም እኮ የሚያስቸኩል ነገር የለም። ጠዋት ጠዋት ሻወር ወስጄ ልተኛ። እንዴ ማን ነው ግዴታ አውቀ አድርገው ዛሬ ግዴታ መሆን አይጠበቅበትም። ዛሬ ተሰርቶ ዛሬውኑ ካላለቀ ካልፈነዳው ማለት የለብንም። ነገም ሌላ ቀን ነው። ነገ ጠዋት እጨነቅበታለሁ። እንደ ዶሮ ባንበላስ፣ እንደ ዶሮ ባንበላስ፣ ስጋ ብንበላስ፣ ጥብስ በልተን ብንውልስ እንችላለን። እኔ በጣም አሁን ነው የገባኝ። እግዚአብሔር፣ እኔ እኮ ድሮ ብዙም አያገባኝም ወይ እኔ ወደፊት የሚያገባኝ አይመስለኝም። በጣም ጊዜ የሚገድል ነገር። በሉ ጠዋት እንገናኝ። ተነስተናል ተነስተናል። ባለቀ ዶሮ፣ በእናትህ ባለቀ ዶሮ ሰርቶ። ከዛ ከእንቅልፌ ስነሳላችሁ already ጌጤ ጨራርሰዋለች እና እኔ ደግሞ ለምን እስከዛ ቤቱን አላስተካክልም ብዬ ይሄን ጓደኛ የገዛችልኝ ረከቦት ነው እና ልመርቅላት ነው፣ እዚህ ጋር ልመርቅላት ብዬ ፏ ብዬ ለቡና አላፈላም ብዬ፣ ግን ከዛ በፊት የበዓል content መስራት ነበረብኝ እና ወደ በዓል content መስራት ገባሁኝ። ስጨራርስ ለባብሼ እንግዲህ እንደምታዩኝ ነው። By the way ይሄ የለበስኩት የ mother የስንት ዓመተ ምህረት የስንትና ስንት አመት ልብሷ ነው። እንዴት አድርጌ ላሳያችሁ? ቆይ እዩት። ይሄ ልብስ ማለት mother እኛ ሳንወለድ የተገዛ ቀሚሷ ነው የ mother ማለት ነው። እና ከውስጥ ነጭ ነገር አድርጌበታለሁ። ባዶውን ሲሆን ብዙም ታዋቂ ደስ ይላል። ያ ሀበሻ ቀሚስ አልነበረኝ ዓመት በዓል የ mother ነው ያልኩ። ዶሯችን ልንበላ ልንበላ content ኣችንን ጨረስን ጨረስን።
የሆነ ተወልዶላችኋልና። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 8።
እና እኔ ቡና last time ያፈላሁበት ራሱ አላስታውስም። እንዲያቀራርብ በጣም ረዥም እኔ እንጃ አመታት የሆኑኛል እንዲህ ቁጭ ብዬ ቡና ካፈላውና እዚህ ጋር ወግ ወጉን ለመያዝ እየሞከርኩ ነው።
እንደምታዩት እና ደግሞ ያምርብኛል። የሚገርም ያምርብኛል፣ አያስጠላብኝም። አዎ ይህን ይመስል ነበር። ከዛ ይሄን ደግሞ አያቴ ልካልኛለች። እኔ ነግራችኋለሁ፣ ብዙም እንትን አልሰራሁም። ሌላ ክትፎ ምናምን ምናምን አልበላም። እኔ የበዓል ቀን ከዶሮ ውጪ ብዙም ስለማልበላ ማበላሸት ነው። ነገ ደግሞ ሮብ ነው። ጠላችን የአያቴን ጠላ እንቅመስላት። ከዛ በቃ ጠላ ስለማልጠጣ ነው በዚህ ብቻ የላከችልኝ እንጂ ላክልኝ ነበር። Yeah አይ ለስላሳ ነው ጠላ። ይሄ ነገር ቅራሪ ነው እንዴ? ቅራሪ ላከችልኝ። ለስላሳ ነው። ምን ያሰክራል? ለስላሳ ነው። ሁለተኛ የወጣው ይሆናል እና ቀጣይ እስኪ ደግሞ ጠላ እንጠምቃለን፣ እንጠምዳለን። ምን አባቱ እና ግን አመት በዓል ስራ መስራት በጣም አዛ ነገር ነው። Anyways, cheers። እንደምታውቁት ከዚህ በፊት ቪዲዮ ላይ የሚሰራላችሁ father ስራ ቦታ ስለሚሆን father ጋር እናደርስለት ከኔ ከሰራሁት ወጥ ጌጤ ከሰራችሁ actually ይዘንለት እንሂድ። የነበር ቀኔ መልካም በዓል ይሁንላችሁ። ቻው።